የኢትዮጵያ እግር ኳስ ሲነሳ በቀዳሚዎቹ ተርታ ይነሳል ሐዋሳ ከተማ እግር ኳስ ክለብ። ክለቡ በኢትዮጵያ ካሉ ስመ ገናናና በስኬታቸው ከሚነሱ ክለቦች መካከል አንዱ እንደሆነ ይነገራል። ሐዋሳ ከነማ 1996 እንዲሁም 1999 የኢትዮጵያ ፕሪሚየር ሊግን ከፍ አድርጎ ሲያነሳ እንዲሁም ጥሎ ማለፍ ዋንጫን ያሳካ ክለብ ነው። ክለቡ ሁለት ጊዜ የኢትዮጵያ ፕሪሚየር ሊግ ዋንጫን ሲያሳካም በክልል ደረጃ ብቸኛ ያደርገዋል። ታዲያ ክለቡ የበፊቱን ስምና ዝና ለመመለስ በአዲስ መልክ የደጋፊ ማህበር አቋቁሞ መንቀሳቀስ ከጀመረ ሰንበትበት ብሏል። ታዲያ የደጋፊ ማህበሩ ሐዋሳ ከነማ ስፖርት ክለብን በፋይናንስ ለማገዝ ለሁለተኛ ጊዜ ክለባችን አምባሳደራችን በሚል መሪ ቃል መነሻና መድረሻውን ስሙዳ አደባባይ ያደረገ የ5 ኪሎ ሜትር የጎዳና ላይ ሩጫ አካሂዷል። ከ20 እስከ 25 ሺህ ህብረተሰብ በተገኘበት የጎዳና ላይ ሩጫ ከሜዳ ላይ የራቀውን ደጋፊ ወደ ሜዳ ለመመለስ ሚናው ከፍተኛ እንደሆነ ተጠቁሟል። የሐዋሳ ከተማ ብልጽግና ፓርቲና እንዲሁም የሐዋሳ ከተማ ስፖርት ክለብ ፕሬዚዳንት አቶ ብሩክ ሰለሞን እንደገለጹት ክለባችን አምባሳደራችን በሚል መሪ ቃል የተደረገው ሩጫው አስፈላጊነቱ ከፍተኛ እንደሆነ ገልጸው ደጋፊዎችን የእርስ በርስ ግንኙነትን ለማጠናከር ከፍተኛ ሚና እንዳለው ተናግረዋል።
እንደዚህ አይነት ሁነቶች በጣም ወሳኝ ናቸው። ምክንያቱም ስፖርት ፍቅር ነው፣ ስፖርት አንድነት ነው፣ ስፖርት ጤና ነው። ስለዚህ ከጤናም ሁሉ አቀፍ ጠቀሜታ ያለው በመሆኑ እርስ በርስ ከሌሎች ክለብ አሁን ከሌሎች ክለብ ደጋፊ አመራሮችም የተገኙበት ነው፣ ባለሀብቶች የተገኙበት ነው። ሐዋሳ በአንድነት በፍቅሯ የምትታወቅ ከተማ ዛሬው ዕለት ያንን ቀድሞም የነበረውን የፍቅር፣ የአንድነት፣ የህብረ ብሔራዊነትን ያሳየንበት መርሃ ግብር ስለሆነ እጅግ በጣም ደስ የሚል ነው።
የሐዋሳ ከነማ ስፖርት ክለብ ደጋፊ ፕሬዚዳንት አቶ ባዩ ባልጉዳ በበኩሉም ውድድሩን ለማካሄድ ደጋፊ ማህበሩ የተለያዩ ስራዎችን እየሰራ እንደቆየ ገልጸው ከባለፈው ውድድር የተሳካ ውድድርን እንዳደረጉ መናገር ችለዋል።
እንግዲህ ከካቻምናው ለየት የሚያደርገው ይህ ካቻምና ላይ በርካታ ስራዎችን ሰርተናል። በእርግጥ ነገር ግን በጣም ድካም የበዛበት ነበር። ዘንድሮ ግን ከዛኛው ትምህርት አግኝተን አሁን ላለው በጣም በርካታ ደጋፊ እንዲኖር አድርገን እግዚአብሔርም ረድቶን እንግዲህ በጣም በሚገርም ሁኔታ የዘንድሮ የተሳካ በቃ ከምንፈልገው በላይ የተሳካ ነውና አሁንም ፈጣሪ ይመስገን ነው የምለው በእውነቱ።
ሩጫው ከገቢ ማሰባሰቢያ በዘለለም ደጋፊዎቹን በአንድ መድረክ የማስተሳሰር ኃይሉ ከፍተኛ እንደሆነ የገለጹት የክለቡ ደጋፊዎች የዛሬው ሩጫ የተሳካ እንደነበረም መናገር ችለዋል።
እንደዚህ አይነት ነገር የክለቡን የደጋፊ ማህበረሰቡን የሚያሰባስብበት ነው። በተቻለ መጠን ክለቡን የሚደግፉበትም ሂደት እየጨመረ ይሄዳል ብለን ነው የምናስበው። ስለዚህ ያው ሐዋሳ ከነማ እንግዲህ ከ1970ዎቹ ጀምሮ የነበረ አንጋፋ ክለብ ነው። ያው ሁለት ጊዜ የኢትዮጵያ ፕሪሚየር ሊግ እና አንድ ጊዜ ደግሞ የጥሎ ማለፉን የወሰደ አንጋፋ ክለብ ነውና ይህን ክለብ ወደ ነበረበት የደጋፊ ማህበረሰቡ በስፋት እንዲደግፍ የሚያደርግ የሩጫ ስነ ስርዓት ነውና ያው እየተዝናኑ ክለቡንም ጭምር የሚደግፉበት የሩጫ ስነ ስርዓት ነው ማለት ይቻላል።
ሩጫው በጣም በደመቀ ሁኔታ ተዘጋጅቷል። ምክንያቱም ደጋፊዎቻችን ወደ ክለቡ ወደ ቀድሞ ማንነት እንዲመለስ የደጋፊው ሚና በጣም በከፍተኛ ስለሆነ የደጋፊ ማህበሩ ይሄን ሩጫ ማዘጋጀቱ በጣም አሪፍ ነው። ደጋፊውም ደግሞ በነቂስ ነው የመጣው። የተባለው 25,000 ደጋፊ ነው። ከዛ በላይ ነው የተገኘልን ደጋፊ። በጣም አሪፍ ነበር። በጣም ነው የሚያምረው። አይተከው ከሆነ በጣም አሪፍ ሩጫ ነበረ።
የደጋፊ ማህበር ፕሬዝዳንት አቶ ባዩ በልጉዳ አክለውም የሩጫ ውድድሩ እንዲሳካ ላደረጉ በውድድሩ ለተሳተፉ የክለቡ ደጋፊዎች ምስጋናቸውን ማቅረብ ችለዋል።
ደጋፊው ከካቻምናው በተለየ ዘንድሮ ብዙ ተዘጋጅቶ ሲጠብቅ የነበረውን ይህንን ሩጫ አግኝቶታልና አይታል እንግዲህ አልቆም ውድድሩ አልቆም አልሄድም እያለ ዝናብ ሲዘንብ እንደዛ ዝናብ ሲዘንብበትም እስከ መጨረሻው ድረስ ሙሉን 5 ኪሎ ሜትሯን ጨርሶ አሁን እንደምታየው ድባቡ ራሱ በሚገርም ሁኔታ ነውና በጣም ትልቅ ክብር የሚገባው የሐዋሳ ሕዝብ፣ የሐዋሳ ከተማ ደጋፊ በጣም ትልቅ ክብር የሚገባው ነው። በዚሁ ይቀጥል ነው የምለው።
በመጨረሻ ውድድሩ የላቀ አስተዋጽኦ ላደረጉ አካላትም የምስክር ወረቀት ተበርክቶላቸዋል።